የኢትዮጵያ ታሪክ አወዛጋቢ ገጽታ የተላበሰ ነው። በታሪካችን ከምንስማማው የምንጣላው ይበልጣል። የትናንት ዘመናት የዛሬ ኑሯችን ላይ ሰልጥነዋል። የታሪክ ውዝግባችን የጥላቻና የግጭት መንስኤ ሲሆንም ይስተዋላል። በዛሬው ክፍል 12 የእይታ ፕሮግራሜ እውቁን የሙስሊም ማህበረሰብ ታጋይና የታሪክ ተመራማሪ አህመዲን ጀበል ይዤላችሁ ቀርቤያለሁ። አህመዲን በአወዛጋቢው ታሪካችን ዙሪያ ያለውን አቋም በስፋት ያካፍለናል። ስለ ታሪክ አተራረክ አይነቶችና ስለ ተረካችን ጉድፎች ያጫውተናል። በኢትዮጵያውያን ሙስሊሞች ታሪክ ዙሪያ ምን ያክል ስራ ስለመሰራቱ ይነግረናል። ታሪካችን ማለቃቀስ በዛው? ከበደል ውጭ ሌላ ወሬ አጣን? ወይስ ሁነኛ የታሪክ ልሂቃን ማፍራት ተስኖናል? በሁሉም ዙሪያ አህመዲን ጀበል የሚለን ይኖራል። በድጋሚ እንኳን ደህና መጣችሁ። ምናልባት አዲስ ለመጣችሁ ስሜ ይስሐቅ እሸቱ ይባላል። አክቲቪስትና ጋዜጠኛ ነኝ። በየሳምንቱ በተለያዩ ሀገራዊ ጉዳዮች ቪዲዮዎችን እሰራለሁ፣ መጣጥፎችን እጽፋለሁ። ይህንን ቪዲዮ ከወደዳችሁት like፣ share እና subscribe ማድረግ አትርሱ። ተጨማሪ ሀሳብ ወይም አስተያየት ካላችሁ በ comment ኡ ቦታ ማስፈር ትችላላችሁ። በየሳምንቱ አዲስ ቪዲዮ ሲወጣ እንዲደርሳችሁ የደውሏን ምልክት ተጫኑ። ተጨማሪ ተያያዥ link ኦችን ከታች አስቀምጣለሁ። አብራችሁን ቆዩ። ዛሬ የጋበዝኩት እንግዳ እንግዲህ አህመዲን ጀበል ነው። አህመዲን ጀበል እንደምታውቁት በኢትዮጵያ ሙስሊሞች ታሪክ ዘርፍ ሁለት መጽሐፎችን አበርክቷል። እንግዲህ ከታሪኩም ዘርፍ ባለፈ በተለያዩ ኢስላማዊ እንቅስቃሴዎች ላይ፣ የህዝበ ሙስሊሙ መብት በተመለከቱ ጉዳዮች ላይ ፊት ለፊት ከምናገኛቸው ታጋዮች አንዱ ነው። ለዛሬ እንግዲህ በታሪክ ጉዳይ ላይ ያለውን ግንዛቤ በተመለከተ የተወሰኑ ነገሮችን አብረን የምንጨዋወት ይሆናል። አህመዲን፣ እንኳን በደህና መጣህ።
እንኳን ደህና ቆያችሁ።
መቼስ ታሪክ ሰፊ ነገር ነው ብዬ አስባለሁ። ብዙ የሚነሱ የማይነሱ ነገሮች አሉት። ግን እኔ አህመዲን ጀበልን በታሪክ ጉዳይ ላይ ሳውራው ላነሳው የምፈልጋቸው ለየት ያሉ point ኦች አሉኝ። ምናልባት ከሌላው ሌላ ሰው አገኘው ማልጠይቃቸው ሊሆኑ ይችላሉ እና እነዚህን ጥያቄዎች more ለተመልካቾቼ እንድትመልስልኝ እፈልጋለሁ። ታሪክ የትላንት ክስተት ነው እና ከአንድ ማህበረሰብ የዛሬ ተጨባጭ እንዲሁም ከነገ ዕጣ ፈንታችን ጋር ምን ያያይዘዋል? ምን ይጠቅመናል? ታሪክ ላይ ለምን እናተኩራለን?
እሺ፣ በመጀመሪያ ደረጃ ያው እንደ አንድ ሰው ታሪክ ለምን ይጠቅመናል? ለምንድነው ታሪክ ላይ የምናተኩረው? ታሪክ ራሱ ምንድን ነው? ምን ይጠቅማል? እነዚህ ነገሮች ከማየታችን በፊት መጀመሪያ ሰው በራሱ የሰው ልጅ የትናንት ውጤት ነው። የትናንት ውጤት ነው ስል በጊዜ ውስጥ ትናንት፣ ዛሬና ነገ በሚል ጊዜ ከፍለን ማየት እንችላለን። እኔ ዛሬ ላይ ያለሁት ወይንም ሁላችንም ምድር ላይ ዛሬ ያለነው ሰዎች ትናንት process ውስጥ አልፈን ነው ዛሬ የደረስነው። ስለዚህ ዛሬ በተባለው ጊዜ ውስጥ ከመድረሳችን በፊት ከልጅነታችን ተወልደን አድገን ያን ሁሉ process አልፈን ተምረን የተለያዩ ነገሮች ውስጥ አልፈን ዛሬ ደርሰናል። ስለዚህ እነዚህ ያለፍንባቸው process ኦች ሁሉ አያስፈልጉም። ስለዚህ በ long term memory ውስጥ፣ በረጅም ጊዜ ትውስታችን ውስጥ ያሉትን ጠቅላላ delete እናርጋቸው ብንል ምን ይሆናል? አንድ ክስተት ላንሳ። 2005 አካባቢ እንደ አውሮፓ አቆጣጠር እንግሊዝ ውስጥ አንድ ዘፋኝ ላይ 2005 ላይ አንድ ዘፋኝ ላይ የመኪና አደጋ ደረሰበት። ፒያኖ ተጫዋች ነው። አሁን ስሙን አላስታውሰውም። ይህ ሰው የመኪና አደጋ ከደረሰበት በኋላ long term memory ውስጥ፣ አእምሮ ውስጥ፣ የረጅም ጊዜ ትውስታ ማዕከል ውስጥ ከተወለደበት ጊዜ አንስቶ እስከ አደጋው ጊዜ ድረስ የነበሩትን ሁሉንም ነገር lose አደረገ። Lose አደረገና ሆስፒታል ሊያክሙትም ብዙ ሞከሩ።
ትውስታው ጠፋበት፣ ማንነቱን ማስታወስ አልቻለም።
ስለዚህ ስሙን አያውቅም፣ የሚስቱን ስም አያውቅም፣ ያለፈበትን ነገር ሁሉ አያውቅም። ለአመታት የተገነባ ማንነቱ፣ ያ ሁሉ የተማረበት፣ ያደገበት፣ የደረሰበት ሁሉ ዜሮ። ስለዚህ እኔ ማን ነኝ ከሚለው አንስቶ ምንም ያስረዳ ነገር ሊያገኙለት አልቻለም። እንደዛ ቢሆን የሰው ልጅ በጠቅላላ ታሪክ አያስፈልገንም ማለት ያለፈውን ሁሉ ነገር delete እናድርገው ነው። ከዛ በኋላ delete የምናደርገው ያለፈውን ብቻ አይደለም፣ የእኛንም ማንነት ነው አብረን delete የምናደርገው። የእኛ እንደ ሀገር ማንነት፣ እንደ ህዝብ ማንነት ያሳለፍናቸው ውጣ ውረዶች፣ ያን ብቻ አይደለም። የሰው ልጅ በታሪክ ውስጥ ያገኛቸው መልካም ተሞክሮች፣ የወደቀባቸውና ያለፈባቸው ውጣ ውረዶች፣ ከዛም አልፎ በአጠቃላይ ዛሬ የገነቡ Element ኦቹ ሁሉ ትናንት የነበሩ ነገር ናቸው። የዛሬን context፣ የዛሬን ነባራዊ ሁኔታ የምንረዳው ዛሬ ያለው ሁሉ ነገር ከየት መጣ ስንል በትናንት መሰረት ላይ ቆመ ነው። ስለዚህ ያን ሁሉ አያስፈልገንም ማለት ነው። ያን አያስፈልገንም ማለት መጨረሻ ላይ እኛም አንኖርም፣ የእኛ ማንነትም አብሮ delete ይደረግ፣ የሀገሪቷም ነባራዊ ሁኔታ አብሮ ያስተሳስረናል። የጋራ ታሪክ አለን፣ የጋራ ማንነት አለን። እንዲህ ነበረች ሀገራችን። ሃይማኖታችንም ጋር ሂድ፣ ነቢዩ መሐመድ፣ ኢየሱስ፣ ሁሉም ታሪክ ሆነዋል ያለፉ። እነዚህ ሁሉ ንጠዋቸው ማለት ነው። ይቻላል ወይ?
ታሪክ አያስፈልግም አይደለም፣ ግን ለኢትዮጵያ ፖለቲካ ታሪክ ምን ጠቀመን? ታሪክ አባላን እንጂ፣ ታሪክ የአሁኑን ፖለቲካችንን በጠበጠው እንጂ ምንም የሚጠቅመን ነገር የለም። ለምን ወደ ኋላ እንመለሳለን የሚሉ ሰዎች አሉ በብዛት። በተለይ ታሪክ ላይ፣ ታሪክ ግንዛቤ ላይ፣ እስከዛሬ በነበሩ ታሪካዊ ችግሮቻችን ላይ ስናወራ በብዛት እንዲህ አይነት አስተያየቶች ይሰነዘራሉ። ለምንድን የድሮ ላይ ለምን መተኮር አስፈለገ? ለምን የወደፊቱ ላይ አናተኩርም?
ሰዎችን በሶስት ከፍለን ማየት እንችላለን። ከጊዜ አንጻር ትናንት፣ ዛሬና ነገ ነው። አንዳንድ ሰዎች ትኩረታቸው፣ ፍላጎታቸው፣ ሁሉ ነገራቸው ትናንት ላይ ነው ማዕከል ያደረገው። ትናንት ጥሩ አጋጣሚ ነበራቸው። ስለዚህ በትዝታ ውስጥ ሆነው ዛሬ ያለውን ወደው ባይወዱትም ተጋፍጠው ተቀብለው መሄድ አይፈልጉም። ስለዚህ ሄዶ ሄደው እዛው ነው የሚሄዱት። እንዲህ ነበርን የሚለውን ትናንትን መረጃውን ዛሬ ውስጥ አምጥተው ያን መኖር የሚፈልጉ ሰዎች አሉ። ሁለተኛዎቹ ደግሞ ዛሬን ነው፣ ትናንት ምንም አይጠቅምንም፣ የነገው ምን ያደርግልናል፣ ነገ ያልታወቀ ነው፣ future ነው፣ ገና ዕጣ ፈንታው። ስለዚህ ዛሬ ነው ቀኔ፣ ትናንቱም ያለፈ ነው፣ ዛሬውም ይሉና ከትናንቱ ማግኘት ያለባቸውን ነገሮች፣ ነገን ታሳቢ አድርገው ዛሬ መኖር ያለባቸውን ነገሮች ያጣሉ። በዚህ መሀል ሁሉ ነገራቸው ዛሬ ላይ ይቆማል። ሌሎቹ ደግሞ ትናንት ምን ይጠቅማል፣ አልፏል already፣ ዛሬም ያለው ነባራዊ ሁኔታ የሚያስደስት አይደለም። ስለዚህ ሁሉ ነገራችን ለነገ ነው፣ የኛ ህይወት ነገ ነው። ስለዚህ እዛ ላይ target አድርገው ይሄዳሉ። እነዚህ ሶስቱም ጋር ችግር አለ። ትናንትም ዛሬም ነገን ታሳቢ አድርገን ነው መሄድ ያለብን። ዛሬ ማንን፣ የት ነው ያለነው? የቱ ጋር ነው የቆምነው? እንዴት ነው ዛሬ ያለው ነባራዊ ሁኔታ የተፈጠረው? መሪ የሆነውም እንዴት ሊመራ ቻለ? ወደኋላ የቀረውም እንዴት ሊቀር ቻለ? ሁሉንም አይነት ነባራዊ ሁኔታ ላይ የዛሬን context አውዱን የምናገኘው ከትናንት ነው። ትናንት ነው ለዛሬ አቀብሎ ዛሬ ያለውን context የፈጠረው። ዛሬ ያለው ደግሞ context ነገን የሚፈጥረው፣ የነገን አውድ የሚጥለው ዛሬ ያለው ነባራዊ ሁኔታ ነው። ስለዚህ ነገም ላይ ዛሬም ላይ ትናንትም ላይ ግምት ውስጥ መክተት አለ። ግን ትናንት ላይ ቆመን እንቀራለን ማለት አይደለም። ትናንትን መውሰድ ያለብንን መልካምና የስኬት፣ የእውቀት፣ የተለያዩ መልካም ነገሮችን እንወስዳለን። ውድቀቶች፣ ስህተቶች፣ ጉድፈቶችን ደግሞ ተምረንባቸው ላይደገሙ አድርገን በዛ መሰረት ዛሬን ቃኝተን ለነገ እናቅዳለን እንጂ እዛ ቦታ ላይ እንቀራለን ማለት አይደለም።
ስለዚህ ሰዎች ለታሪክ ያላቸው አመለካከት አሁን ባለው የፖለቲካ አሰላለፍ ላይ የተመሰረተ ሊሆን ይችላል እያልክ ነው በተዘዋዋሪ?
ምንድን ነው መሰለህ፣
የዛሬ ተጨባጫቸው ነው ታሪክን እንዲወዱ ወይ ታሪክ ላይ እንዲያተኩሩ የሚያደርጋቸው ነው?
አይደለም። የትናንቱ ተጨባጭ ነው የዛሬን ሁኔታ የፈጠረው። ስለዚህ ሰዎች በተለያየ አቅጣጫ የትናንት የዛሬና የነገን ይዘው ሲሄዱ ዛሬን የሚወድ ሰው፣ ጥሩ ነገር ያገኘው ሰው ትናንቱን ታሪክ የለውም፣ አያስታውስም ወይ ቦታ መስጠት አይፈልግም። ነገም ደግሞ ገና future ስለሆነ ትኩረት ላይሰጠው ይችላል። ዛሬ በጣም ደስተኛ፣ ሁሉ ነገር ምቾት ላይ ነው ያለው አንድ ሰው ካለ ዛሬ ጥሩ ነገር አለው ማለት ነው። ትናንት ላይ የሚያተኩረው ደግሞ በሆነ mechanism ወይ የትናንቱ ማንነቱ ዛሬን ፈጥሮለት ሁለቱንም ትናንትንም ዛሬንም እየያዘ ነው። ነገን ደግሞ አብዛኛው ነገር ላይ ትኩረት አድርጎ የሚሄድ ሰው ዛሬ ጥሩ ነገር የሌለው ወይንም ደግሞ ዛሬን ይዞ ነገንም ማጣት የለብኝም ብሎ የሚያስብ ነው። ግን ከዛ መለስ ስንበልና እነዚህ ነገሮች እንዴት መጡ የሚለውን ከታሪክ አንጻር ብናየው ይሻላል። ፖለቲካ እና ታሪክ ትስስር አላቸው። ታሪክ ከሁሉም አይነት የህይወት ዘርፍ ውስጥ የተሳሰረ ነው። ሃይማኖትም ጋር ስትሄድ የሁሉም ሰው ሃይማኖት ታሪክ ነው። ያለፈ ነገር ነው እያወራን ያለ። ነቢዩ መሐመድ እንዲህ አሉ ስል ታሪክ ነው እየተናገርኩ ያለሁት። በሆነ ጊዜ ስለተፈጠረ ጉዳይ እንዲህ አደረጉ፣ በዚህ አሉ፣ ይሄን አስተማሩ ስል የታሪክ አካል ነው የሚሆነው በእስልምናም በክርስትናም በሁሉ። ስለዚህ በሃይማኖት ውስጥም አለ። Politics ውስጥ እንዲህ ነው ያለነው ስንል ታሪክ ላይ የፈጠርነው መረዳት ውጤት ነው ዛሬን ቀርጾ እየሄድን ያለ ነው።
የታሪክ ሂደት ጋር ተያይዞ historiography የሚባል field አለ። የታሪክን እንዴት ነው የምናጠናው? Methodology ውን፣ ታሪክ እንዴት ነው ሲተረክ የነበረው? ታሪክ እንዴት ነው ሲጻፍ የነበረው? የታሪኩን ታሪክ፣ ታሪኩን ሳይሆን የታሪኩን ታሪክ እና ተረክትን የሚያጠና historiography ክፍል ላይ በሶስት ሰዎች ተከፍለዋል።
የታሪክን ተረክ የሚያጠና
Historiography አንደኛው ኦርቶዶክስ የሚባሉት፣ ሃይማኖቱ ማለት አይደለም። መጀመሪያ ላይ እድል አግኝተው የጥንት የቀድሞ set ያደረገው አጀንዳ ሆኖ የወጣው የታሪክ አረዳድ ወይንም አገላለጽ፣ እነዚህ ወገኖች በነበረው የተለያየ አጋጣሚዎች ቀድመው ታሪክ እንዲህ ነው ብለው በሙስሊሙም ዓለም በክርስቲያኑም ዓለም በሁሉም ዓለም የመጀመሪያውን የታሪክ እይታ የፈጠሩ አካላት አሉ።
ኦርቶዶክስ ማለት የጥንቱ የታሪክ አረዳድ
የእነዚህ አካላት የጻፉትና የሰሩት ነገር አብዛኛውን ተጽዕኖ ፈጣሪ ሆኖ ገኖ እየሄደ ነው። እነዚህ የመጀመሪያዎቹ ቡድን ናቸው። ሁለተኛዎቹ ደግሞ revisionist የሚባሉ ናቸው። ክለሳ መከለስ አለበት፣ ታሪኩ ልክ አይደለም፣ ችግር አለው ብለው የሚሞግቱና ያለፈውን የኦርቶዶክስን የታሪክ ምልከታን challenge ሃይማኖቱን አይደለም፣ የጥንታዊውን የታሪክ አረዳድና አጠናን ዘርፉን challenge አድርገው ተገዳድረው ለማስተካከል የሚሞክሩ ናቸው።
ኦርቶዶክስ ሲባል ሃይማኖቱን አይደለም፣ እዚህ ላይ ጥንታዊ የታሪክ ተረካችን መስተካከል አለበት የሚሉ ማለት ነው።
መስተካከል አለበት ነው። ሶስተኛው ደግሞ post revisionist የሚሉት ነው። Post revisionist ከሁለቱ መልካም ነገሮችን ወስዶ መሀል ላይ ሆኖ መፍትሄን ፍለጋ የቆመ ነው። ከኦርቶዶክስ የታሪክ ኦርቶዶክስ ከሆነው historiography የታሪክ ተረክ እንደዚሁም revisionist ከሱ ወስዶ ነው።
ከከላሾቹም ከእንቱንም ከሁለቱም ጥሩ ጥሩ ይወስዳል።
ከጥንታዊውም ከሁለቱም ወስዶ የሚቆም ነው። እነዚህን በተወሰነ መልኩ እኔ ለምሳሌ የኢትዮጵያ ታሪክ ላይ ስንመጣ የኢትዮጵያ ታሪክ ላይ ቀድሞ የጻፈ የኢትዮጵያ ታሪክ እንዲህ ነው ብለው የታሪክ አንጓዎችን፣ ታሪካዊ ጠቃሚ ጊዜዎችን፣ ታሪክ ላይ አስፈላጊና ዋና ዋና የሚባሉ ጊዜዎችን፣ ክስተቶችን፣ ግለሰቦችን define አድርጎ የታሪክ ዋና የተረክ አቅጣጫ ሆኖ የተቀመጠ የኦርቶዶክስ የታሪክ ተረክት፣ ሃይማኖቱን አይደለም፣ አለ። በዚህ ታሪክ ተረክት ውስጥ መጥተው ይሄን challenge የሚያደርጉ ደግሞ አካላት አሉ። ይህ ታሪክ ውስጥ እኛ የለንበትም፣ አንደኛ እኛን አያካትትም፣ ሁለተኛ ሚዛናዊ አይደለም፣ ሶስተኛ ይህን የሚያፋልስ መረጃ አለ፣ ይህን ስህተት ነው ብሎ የሚያሳይ የተለያዩ ተጨባጭ ነገሮች አሉ። አራተኛ የሆነን ወገን ለመጥቀም ነው የቆመው። ከዛም አልፎ የተተረጎመበት መንገድ ልክ አይደለም። ከዛም አልፎ methodology ው በዛ ዘመን ላይ የሆነ ሰው የጻፈውን የታሪክ ሂደት እንዳለ በማጽደቅ እንጂ በሳይንሳዊ ዘዴ ተበጥሮ ተተንትኖ ተመዝኖ አይደለም ያለው። ስለዚህ ይህን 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 ክፍተት አለበት፣ ከእንደገና መከለስ አለበት ብለው challenge ያደርጋሉ። ይህን challenge የሚያደርጉ ሰዎች ከሃይማኖታቸው አንጻር ሊሆን ይችላል፣ ከብሔራቸው አንጻር ሊሆን ይችላል፣ ከመደብ አንጻር ሊሆን ይችላል፣ ከጾታ አንጻር ሊሆን ይችላል። እነዚህ ወገኖች ይህን challenge በሚያደርጉበት ጊዜ የመጀመሪያው ኦርቶዶክስ የሆነው የታሪክ ተረክት አይነት፣ ጥንታዊ የሆነው የታሪክ ተረክት አይነት ለረጅም ጊዜ ቦታ ይዟል። ለረጅም ጊዜ ባህል ፈጥሯል። ለረጅም ጊዜ ተጽዕኖ በማሳደሩ ያ ልክ ነው ብለው የማንነታችን አካል ነው፣ እኛን ነው የሚወክለው፣ የእኛ ታሪክ ነው ብለው የተቀበሉ ሰዎች አሉ። ያንን ሄደህ challenge ስታደርግ፣ ስትገዳደር፣ ለመቀየር ስትፈልግ፣ ተጽዕኖ ስታሳድርበት ታሪኩ ላይ ብቻ አይደለም እያሳደርክ ያለው፣ ይሄ ነገር ልክ ነው ብለው አምነው የቆሙ ሰዎች እምነታችሁ ልክ አይደለም እያልካቸው ነው። ይሄ ነገር የእኛ ማንነት ነው ብለው በሱ ላይ ማንነት የገነቡን ሰዎች ማንነታቸውን እያናጋህ ነው። ያን ብቻ ሳይሆን በዛ መሰረት ላይ የፖለቲካ ጥቅም አግኝተው ያሉ ሰዎችን እነሱን መደላድል ሆኗቸው የቆመውን ነገር ከስር እየናድክ፣ ስለዚህ በዚህ የህልውና ጉዳይ ይሆናል።
እዚህ ጉዳዩ የህልውና ጥያቄ
እነዚህኛዎቹ ደግሞ ይሄ የተሳሳተው ነገር ከላሾቹ የተሳሳተው ነገር ጉዳት አለው፣ ልክ አይደለም ብለው ይነሳሉ። ሲነሱ በሁለት መንገድ ነው። አንደኛ እንደ ብሔረሰብ ወይ እንደ ሃይማኖት ወይ እንደ መደብ ወይ እንደ ጾታ በሆነ አካል ላይ ሆነው ሲነሱ ታሪክ ብቻ አይሆንም። እነሱ ይሄን አጀንዳ ሲያነሱ እነሱ ያነሱት ነገር ልክ ነው ብሎ ያመነ አካል ልክ ነው ብሎ ይደግፋቸዋል። የሴቶችን ጉዳይ ካነሱ ሴቶች ከዚህ ጀርባ ይሆናሉ። ይሄ ታሪክ ጸሐፊ ይሄ የተነሳው ነገር ትክክል ነው፣ ቦታ የለንም፣ የኛ ታሪክ የለበትም፣ የኛ ማንነት የለበትም ብለው ከጀርባ የመሰለፍ tendency አላቸው። ሃይማኖትም ከሆነ የሙስሊሞች ታሪክ፣ የሆነ ሀገር ስትሄድ የክርስቲያኖች ታሪክ፣ የሆነ ሀገር ስትሄድ የኦሮሞ ታሪክ፣ የትግራይ ታሪክ፣ የነገሌ ታሪክ፣ የዚህኛው ህዝብ ታሪክ፣ የአይሁድ ታሪክ፣ የምናምን ታሪክ የተባለ ከዚህ ጀርባ የሚሰልፉ ሰዎች ይኖራሉ። የታሪክን ተረክት አተራረኩን፣ አቀራረቡን፣ አጠናኑን challenge ስታረግ ያንን አብረው ደግፈው የሚቆሙ ሰዎች ይኖራሉ። ስለዚህ by default ምን ፈጠረ? ቡድን ፈጠረ ማለት ነው። አሁን ክርክር እየተደረገ ያለው ታሪኩ ላይ ነው። Challenge እየተደረገ ያለው ታሪኩ ነው። ግን ታሪክ ብቻውን ስላልቆመ ታሪኩን እውነት ነው ብለው ያመኑ ሰዎች አንድ ጊዜ የሆነን ታሪክ አንብበው ትክክል ነው ብለው የሄዱ ሰዎች አሉ። ያነበቡ ሰዎች ትክክል ነው ብለው ሁሉ ጊዜ ጥናት እያጠኑ አይሄዱም። ህዝቦች የታሪክ ባለሙያ ነው ለጉዳዩ ቅርበት ወስነው አምነው ሄደዋል።
ኖሮ
ስለዚህ ከእንደገና ተመልሰው በየጊዜው ምን አዲስ መረጃ አለ፣ ምን የጥናት ውጤት አለ ብለው የማይሄዱ ሰዎች ድሮ ትክክል ነው ብለን ስንት ዓመት እኛ የተማርነው እናንተ አሁን መታችሁ ልትከልሱ ነው ወይ የሚል ነገር ይኖራል። በዚህ መሀል የሚፈጠር ሽኩቻ አለ። ይህም ብቻ አይደለም። ታሪክ ብዙ ሀገር ላይ ወይንም ሁሉም ቦታ እየተጻፈ ያለው ስልጣን ባለው፣ አሸናፊ በሆነው፣ የበላይ በሆነው አካል አማካኝነት ነው። ስለዚህ ለምሳሌ 1983 በፊትና 83 በኋላ ያለው የኢትዮጵያ ታሪክ ላይ ልዩነት አለ። አሁን አቶ መለስ ከሞቱ በኋላ በዶክተር አብይ ጊዜና በአቶ መለስ ጊዜ ስለ አቶ መለስ የሚናገረው ላይ ልዩነት አለ። ምክንያቱም ሰዎች የሚፈሩት አካል ስልጣን ላይ ባለበት ሰዓት ሁሉን ነገር ነፃ ሆነው ያላቸው መረጃ ያላቸውን የተለያየ ነገር አውጥተው challenge አያደርጉትም።
ታሪክ ራሱ የፕሮፓጋንዳ ሰለባ ሊሆን ይችላል
ይሆናል። በዚህና በተለያዩ ምክንያቶች ልዩነት ይፈጠራል። ከዛም አልፎ post revisionist ኦች ደግሞ ከከላሾች በኋላ የመጡት ይሄ ነገር የሁለት ወገን ጸብ ሆኖ ቀርበዋል። የሁለት ወገን ጸብ ሆኖ ሲቀርብ ይሄን ነገር እኛ እውነቱን ነው የምንፈልገው። እውነቱን ስንፈልግ ደግሞ ይሄኛው ወገን ኦርቶዶክስ የሆነው ጥንታዊ የታሪክ ተረክት ዘርፍ አረዳድ ሁኔታ፣ ይሄኛው ኦርቶዶክስ historiography ማለት ነው። እነዚህ አካላት የሄዱበትም ይሁን revisionist ኦቹም ሲሄዱ አንዳንዴ ታሪክ የትግል መሳሪያ ሆኖ ይቀርባል። የትግል ማታገያ፣ ያንተን ህብረተሰብ ከፍ የምታደርግበት ሞራሉን፣ ሌላኛውን ዝቅ የምታደርግበት፣ የምትፈልገውን part ነግረህ ሞራሉን አነሳስተህ ለድል ወኔ የምታበቃበት አይነት ይሆናል። በዚህ መሀል እውነቱን ከመፈለግ፣ መሀል ላይ አስታራቂውን ነገር ከመፈለግ የዚህኛውና የሁለት ወገን ሽኩቻ መሀል ላይ ይሆንና በሁለቱ መሀል ላይ ሁለቱም ወገን ስሜታዊ ሆነው ሁለቱም ወገን እኔ አሸንፋለሁ በሚሉ መስመር ውስጥ ሄደው እንደሚፈለገው ጉዳዩ ሳይጠና ስለሚቀር ከሁለቱም ወገን ወጣ ብለው እኛ አቋም አንወስድም፣ እኛ ፍርድ አንሰጥም፣ ህብረተሰቡ ይፍረደው ብለው ይሄኛውም ወገን ያጠናበትን methodology ጥንታዊው፣ አዲሱም ወገን ከላሹም ወገን ያጠናበትን methodology ስልቱን ይዘው ጉዳዩን ለሰው ያቀርባሉ። ሰው የሁለቱም ወገን ከወሰነ ካየ የተወሰነና አቋም ተይዞ ሲቀርብ ነው ጭቅጭቅ ያለው። ከአቋሙ ጀርባ ያሉትን ሂደቶች፣ ከአቋሙ ጀርባ ውጣ ውረዶችን ሰው በትክክል እንዲረዳ ካደረግ ከውሳኔው ጀርባ ያለውን ሰው ካየ ብዙ ሰው ያሳመነውን ይወስዳል። ስለዚህ ጉዳዩ አከራካሪ እንደሆነ ፍጹም የሚባል ነገር እንደሌለ ስለሚረዳ በዚህ መሀል የመለዘብ ሁኔታ አለ። ሌላው ሰው በጣም በትክክል መረዳት የሚገባው point እዚህ ከታሪክ ልዩነት ጋር ተያይዞ የሚነሳ ነገር ነው። ታሪክ ስላለፈ ነገር ነው የምናወራው። ያለፈ ነገር እያንዳንዱ ያለፈ ክስተት በቪዲዮ ተቀርቶ አልተቀመጠም። Even በቪዲዮ ተቀድተዋል ብለን ብናስብ አሁን ካሜራ ፊት ለፊታችን አለ እየተቀዳ ነው። ይሄ ካሜራ በጀርባ በኩል ቢሆን ሌላ ገጽታ ነው የሚቀርጸን። በካሜራ እንኳን ቀርተ በጀርባ በኩል የእኛን ጀርባ የእኛን ምናምን ነው የሚያነሳው። ፊት ለፊት ያለው ካሜራ፣ በዚህ angle ያለው ካሜራ፣ በዛ angle ያለው ካሜራ የሚያነሳው view ይለያያል። ያለፈ ታሪክ የተቀረጸ ነገር የለንም በአብዛኛው። ስለዚህ ካለው የታሪክ መረጃ፣ ካለው አፈ ታሪክ፣ ካለው የተጻፈ፣ ካለው የታሪክ አረዳድ ከእንደገና ነው reconstruct ማድረግ እየተሞከረ ያለው። ከእንደገና ነው ቆመን ያንን ታሪክ ይሄን ይመስላል ተብሎ ሊሰራና ሊቀረጽ እየተፈለገ ያለው። ጸሐፊው የሚያደርገው ይሄንን ነው። ይሄን በሚያደርግበት ሰዓት ጸሐፊው ያገኘው የመረጃ አይነት፣ ጸሐፊው ያሳመነው መረጃ አይነት፣ ጸሐፊው የገጣጠመበትና የተረጎመበት አይነት ሌላም ሌላም። ሰዎች ለምሳሌ በዚህ ዘመን ቀላል ነው። የድሮውን እንተውና አንድ ክስተት ይፈጠራል። 20 ሚዲያ ይጠራሉ። 20 ሚዲያ ተጠርተው ሁሉም በቪዲዮ ይቀዳሉ። ሄደው ሚዲያ ዜና ሲሰሩ የበለጠ ትኩረታቸውን የሳበ ፍላጎታቸውን ይሁን ቅኝታቸው ጋር የሆነውን ዜና ነው። አንድ አይነት መግለጫን ቀድተው የሄዱ ሰዎች አምስት ስድስት አይነት መንገድ ሊቀርጹ ይችላሉ። ሰው ከ1 ሰዓት ወይ ከ2 ሰዓት መግለጫ ውስጥ የ2 ደቂቃ ዜና ነው እየሰሩ ያለው። ስለዚህ አንደኛው በሆነ angle ሲሰራ፣ ሌላኛው በሌላ angle ይሰራል። ይህን የሰማ ሰው፣ ያኛውን ሚዲያ የሰማ ሰው ምንጩ አንድ ቢሆንም መሀል ላይ ቀድተው ተርጉሞ አቀናብረው የሰጡ ሰዎች ያቀረቡበት angle ስለተለያየ የሚመጣው ነገር ይለያያል። ሰው ግን ወደኋላ ተመልሶ እስቲ የቀረጽከውን መግለጫ አምጣ ብሎ የሁሉንም ቢሰማ አንድ አይነት መግለጫ ነው። ሚዲያ ላይ አሁን ምንድን ነው የሆነው? አንድ ክስተት ተፈጥሮ እንኳን የድሮ አይደለም ዛሬ ባለው እኮ ሰው እየተከራከረ ነው። ይህን ያደረጉት እነንትና ናቸው፣ ይህን የሆነው እነንትና ናቸው፣ ይሄኛው እያለ እንኳን ስላለፈ ስላለው እየተጠላ። ታሪክ ደግሞ ሲጻፍ አሁን ያሉ ታሪክ ጸሐፊዎች በዘመናቸው በዛ ዘመን ያልነበሩትን ክስተት፣ ሁሉም ወይንም አብዛኛዎቹ ያልነበሩበትን ክስተት የሆነ ሰው ከጻፈው ከተሰማው ከእንደገና ከ primary secondary source ወስደው ሰፋፍተው ሲያቀርቡ ልዩነት ሊፈጠር እንደሚችል clear ነው።
ስለዚህ ታሪክን ስናየው ሰፋ አድርገን ማየት፣ እኛ ያላየናቸው perspective ኦች፣ እኛ ያላየናቸው እሳቤዎች፣ angle ኦች፣ የእይታ መንጸሪያዎች እንደሚኖሩ ግንዛቤ ልናስገባ ይገባል።
አዎ። ሰው ሰው ነው። ሃይማኖት አለው፣ ብሔር አለው፣ አቋም አለው፣ አስተሳሰብ አለው፣ የሚያምንበት የሚያሳምነው ነገር አለ። ጸሐፊዎቹ ናቸው እኮ በአእምሯቸው ተጠቅመው ይሄ ነገር fact አይደለም ብለው ይወስኑበታል። ይሄ ነገር እንዲህ ነው መተርጎም ያለበት ብለው ይወስናል። ለምሳሌ አንድን ጽሁፍ ለመጻፍ እኔ መጽሐፍ ስጽፍ ለምሳሌ የኢትዮጵያ ሙስሊሞች ታሪክን እያነበብኩ በሄድኩበት ሂደት የሰበሰብኳቸው መረጃዎችን እጄ ላይ አሉ። እነዚህን መረጃዎች ይዤ ለ10 ሰው ብሰጣቸው ኮፒ አድርጌ የተለያየ ነው።
የሚጽፉት ነገር ይለያያል።
የተጠቀምነው ምንጭ አንድ note ነው። ግን ይህን እንዴት ነው የምንገጥመው? መጨረሻ በእኔ ውስጥ ነው እየተፈጠረ ያለው ስዕሉ። ይህን በምንገጥመው የትኛው ምዕራፍ 1፣ የትኛው ምዕራፍ 2፣ ይሄኛውን እቀበላለሁ፣ ይሄኛውን እጥላለሁ። ሰው ነው ላዩ ላይ እየወሰነ ያለው። ልክ እንደዛ ሁሉም ነው። አንድ ምንጭን አንድ ማስታወሻ ደብተር ላይ ከተለያየ ቦታ የተውጣጣ ነገርን ተጠቅመ አንድ አይነት ነገር መጻፍ ካልቻልክ፣ አንድ አይነት መጽሐፍ ያላነበበ፣ አንድ አይነት ማስታወሻ ያልያዘ የሚቀርብበት መንገድ አንዱ የዚህኛውን ወገን ከፍ ማድረግ ይፈልጋል፣ ሌላኛው የዛኛውን ማጉላት ይፈልጋል፣ ሌላኛው ይሄኛው ያሳምነዋል፣ ያኛው ያኛው ያሳምነዋል። በዚህ የተነሳ ሰዎች አንዱ ወገን ይረዱና ትክክል ማለት እሱ ነው። ችግሩ ያለው ምንድን ነው? ሰዎች ቀድሞ ያነበቡትን ነገር ትክክል ነው ብሎ የመፈረጅ እሳቤ ያላቸው። የትኛውም ነገር እኔ ዛሬ ትክክል ነው ያልኩት ነገር ይህን የሚጣረስ ወይንም ይህን ጥያቄ ምልክት ውስጥ የሚከተው ወይም የሚለውጠው ማስረጃ ከመጣ እኔ ከማስረጃው ጋር ነኝ ወይስ የኛ ወገን ብዬ ካልኩት ጋራ ነው አቋሜ?
ስለዚህ ታሪክ አንባቢው፣ ታሪክ ተጠቃሚው አእምሮን ክፍት ሊያደርግ ይገባል።
አእምሮን ክፍት ያደርጋል። ከታሪኩ ባሻገር ታሪክ እንዴት ይመጣል የሚለው አጻጻፉንም በተወሰነ መልኩ historiography ው መረዳቱም ካለ
በታሪክ ጸሐፊዎቹ ጥበቃ ስር ብቻ መገደብ የለበትም ነው። ምናልባት ታሪክ ጸሐፊው ለራሱ አመለካከት፣ ለራሱ የፖለቲካ አሰላለፍ አንጻር የሚጠቅመውን ነገር ጽፎ ሊሆን ይችላል። በዛ መልኩ shape አድርጎት ሊሆን ይችላል። ስለዚህ ተራው ተጠቃሚ ወጣ ብሎ ማየትና ታሪኩን ራሱን original source ኦቹን፣ original ምንጮቹን ማመሳከር አስፈላጊ እንደሆነ ነው።
መረጃ የሚነግሩንን ሰዎች በሶስት መንገድ ነው የምናየው። ከዚህ በፊት በጣም የምናምነው እውነት ይናገራል ብለን ያመንነውን ሰው ገና ከመናገሩ በፊት እውነት ነው ብለን ለመቀበል ቅርብ ሆነን ነው የምንሰማው። ሌላው ደግሞ ውሸት በመናገር የሚታወቅ ወይንም የምንጠራጠረው ሰው ሲመጣ የሚነግረንን ነገር ጥያቄ ምልክት ውስጥ ከተን ነው መስማት የምንጀምረው። ምክንያቱም ከሰውየው ማንነት አንጻር። የማናውቀው ሰው ደግሞ ሲመጣ ጉዳዩ ላይ አተኩረን እውነት ነው ወይም ውሸት ነው ብለን ጉዳዩ ነው የሚስበን። አሁን ብዙ ጊዜ የምናምነው ሰው ኧረ እሱማ አይዋሽም፣ ኧረ እሳቸውማ እንዲህ ናቸው ብለን ወይ በሃይማኖታዊ እሳቤ ወይ ከዚህ በፊት በምናውቀው መጽሐፍ ላይ ወይ የሰውየውን የሆነ personality ክፍል ወስደን ዛሬ የሚነግሩኝ ወይም ሁሌ የሚነግሩኝ ነገር እውነት ነው ብለን ለማመን ቀርበን ነው የምንሰማው።
ማናውቀውስ ቢሆን ጉዳዩን አንብበን ይሄ ነገር እንቀበለዋለን ወይስ አንቀበልም እያልን እየመዘን ነው የምናየው። ሁል ጊዜ በ negative ያየነው ሰው፣ በአሉታዊ መልኩ ያየነው ሰው የሚናገረው ነገር ስህተት ነው ማለት አይደለም። አንዳንዴ ይሄኛው ትክክል ይሆናል፣ አንዳንዴ ያኛው ይሆናል። ስለዚህ ሰዎች ከጅምሩ የሆነን መረጃ ስትጠይቅ ከታማኝ ምንጭ ነው ያገኘሁት ይልሃል። ስለዚህ ታማኝ የተባለው ሰውዬ የታማኒነት ችግር የለውም ይሆናል፣ ግን የተረዳበት መንገድ ላይ ግድፈት ሊኖር ይችላል። ሰው ነው፣ ሊሳሳት ይችላል።
ሊሳሳትም ይችላል። የተሳሳተ መረጃ።
ስለዚህ ሆን ብሎ እየዋሸን ላይሆን ይችላል። የተሳሳተ ነገር ሊነግረን ይችላል። የተረዳበት መንገድ እሱም የሆነን አካል አምኖ ያኛው የነገረው ስህተት ሊሆን ይችላል እና በርካታ ምክንያቶች አሉ። ሰውን በማመን እሱ የሚነግረን ነገር አንድ ሰሞን በሆነ field ላይ፣ እኔ በማውቀው field ላይ ለምሳሌ ታዋቂ ሰውና አዋቂን እንውሰድ። በጣም ታዋቂ ሰዎች ተአማኒ ናቸው ብሎ ሰዎች ያስባሉ። አዋቂ ሰውና ታዋቂ ሰው መሀል ልዩነት አለ። በሆነ ዘርፍ አዋቂ የሆነ ሰው በ political science ዜሮ ሆኖ እውቀቱ በሕክምና ፕሮፌሰር ሊሆን ይችላል። ፕሮፌሰር ነው የሚለውን ወስደ ፕሮፌሰርነቱ ወይንም እውቀቱ በሕክምና ነው። እኔ ግን ልመዝነው የፈለግኩት በፖለቲካ ሳይንስ ነው። እሱ ይሳሳታል እንዴ? በታሪክ እሱ እኮ ትክክል ነው፣ ምክንያቱም ፕሮፌሰር ነው። የእሱ ፕሮፌሰርነት በታሪክ ነው። ስለሚነግረኝ ነገር ነው ወይ field ኡ specialize ያደረገው ምናምን ብዬ እንኳን ብመዝን ቢያንስ ይሄን ነገር አጠባለሁ። ሰዎች ባልተማረበት field ወይንም ደግሞ ጉዳዩን በቅርበት ባላጠናበት ዘንድ እገሌ ብለዋል በሚል ሊወስዱት ይችላሉ። የሃይማኖት ሰዎች ሊሆኑ ይችላሉ። የደረሳቸው መረጃ የተሳሳተ ሊሆን ይችላል። ስሜት ተጽዕኖ ፈጥሮባቸው ሊሆን ይችላል። በርካታ በተለይ በ philology ዘርፍ ያለ በተለያዩ መልኩ ታሪካዊ ጽሁፎች ስህተት ሊገባባቸው የሚችልባቸው በርካታ option፣ እነዚህን ሁሉ ሰው ግምት ውስጥ ሳይወስድ የጸሐፊ አለቃ ምናምን ናቸው፣ እሳቸውማ ትክክል ነው፣ ሼክ እገሌ ናቸው፣ እሳቸውማ ይላል። ይሄኛውም ሰውየውን ወደዛ አስቀምጠው ጉዳዩ ወይ እውነት ነው ወይ ሀሰት ነው። ማንም ይንገር ማን ጉዳዩ ነው ሚዛን ላይ ተቀምጦ መፈተሽ ያለበት እንጂ ሰውየው የኔ ወገን ነው ማምነው ነው ማላምነው ነው ላምነው ይችላል። ጉዳዩ ነው መመዘን ያለበት ነው።
ጥሩ።
ከዛ አንጻር
ከታሪክ ጋር በተያያዘ ሁለት ጎራ ያለ ይመስለኛል ኢትዮጵያ ላይ። ቅድም መጀመሪያ እንደጠቀስኩት ታሪክ ላይ ብዙ ባናተኩር ይሻላል የሚለው ማህበረሰብ አለ። በዛ በኩል ደግሞ ታሪክን የሙጥኝ የሚለው አለ። ታሪክን በጣም የሙጥኝ በሚለው ማህበረሰብ ዘንድ ደግሞ የተወሰነው ታሪካዊ ችግሮችን መሰረት አድርጎ የሆነን አካል መበቀል የሚፈልግ አይነት እንትን ይኖራል። ታሪክ ወደ በቀል የሚመራባቸው ወቅቶች አሉ። ወይም እኛ ሀገር ያለው የታሪክ አረዳድ አሁን ያሉ ሰዎችን የሚያጣላበት ወቅት አለ። የድሮ ሰዎች ያደረሱትን የበዳይና ተበዳይ ግንኙነት አሁን ባለው ማህበረሰብ ላይ ለማካካስ የሚፈልግ ጽንፈኛ ሊባል የሚችል ደግሞ ቡድን ወይ አካላቸው ይኖራሉ። እና ታሪክን ለበቀል ዓላማ በሚጠቀምበትና ታሪክ ደግሞ ከነጭራሹ አያስፈልገንም በሚለው ሁለት ቡድን መካከል፣ ሁለት ጎራዎች መካከል ሚዛናዊ መንገድ ማግኘት ይሳካልን ይሆን?
መጀመሪያ ደረጃ ኢትዮጵያ ውስጥ
ሰዎችን ታሪክ አስተምህራቸው አሁን ላይ ያለው ማህበረሰብ ላይ እነገሌ ድሮ እንደዚህ ተበድያለሁ ብሎ አሁን ያለው ማህበረሰብ ላይ የበቀል በትሩን የሚያሳርፍ እንትን ቢኖር እንዴት ነው ይሄንን የምንከላከለው?
በመጀመሪያ ደረጃ ኢትዮጵያ ውስጥ ታሪክን ሙጥኝ ያላለ ሰው የለም። እኔ እስከምረዳው ሁለቱም ወገን ወይንም ሁሉም ወገን ታሪክን ሙጥኝ ብሏል። ታሪክ አያስፈልገንም የሚለው አካል ሁሉንም ነው ወይ ስትል፣ አይ እኔ ያስፈልጋል ብዬ ጀግናዎቼ ሞዴሎቼ ምናምን ብሎ የሆነን አካል እኮ ወርዶ ወስዶ ጠዋት ማታ እሱን እያወራ ነው። አንተ የምትለው ታሪክ አያስፈልግም፣ እኔ የምለው አያስፈልግም ነው፣ ያስፈልጋል ነው። ሌላኛው ደግሞ በተቃራኒው angle አንስቶ ለምሳሌ አፄ ምኒልክ እንዲህ አድርገውናል፣ እንዲህ አድርገውናል፣ እንዲህ አድርገውናል፣ እንዲህ አድርገውናል፣ ስለዚህ ይሄን አደረጉን የሚለውን part ነው የማወራው አንዱ ካለ፣ ሌላኛው ደግሞ ይሄ ስታወራ እንጣላለን ተው ሊል ይችላል። ሌላኛው ደግሞ በተቃራኒው አድዋ ላይ እንዲህ አድርጓል፣ ጀግና ናቸው፣ እንዲህ አድርጓል፣ እንዲህ አድርጓል ብሎ መንገር ይፈልጋል። አሁን የሰው ልጅ ታሪክን ነው የምናወራው። የሰው ልጅ በጠቅላላ ማንም ይሁን ማን 100% perfect ሰው የለም።
ጥሩ መጥፎ ነው።
አዎንታዊ ታሪክ አለው፣ አሉታዊ ታሪክ አለው። ስለዚህ ከመጥፎ ታሪኮቹ ትምህርት አንውሰድ፣ ጥያቄው ይሄ ነው። ከአዎንታዊ ታሪኮቹ ብቻ እንውሰድ ካልን እንደገና አዎንታዊ ራሱ የቱ ነው የሚለው ላይ አለመግባባት ይመጣል። ምክንያቱም ጀግና ብለን ማንንም ውሰድ፣ ለምሳሌ አድዋ ላይ ጦርነት ላይ የተሳተፉ ሰዎች ድል አደረጉ፣ ጀግኖች ናቸው እንላለን። ጀግና የሚባል ሰው እኮ በዛኛው ወገን ጀግና አይደለም። Everywhere ብትወስድ ገዳይ ነው፣ እንዲህ ነው፣ እንዲህ ነው በሚል ሌላኛው version አለ። ጥቃት ያደረሰባቸው ጣሊያኖች ወይንም የተገደሉት እርምጃ የተወሰደባቸው ሰዎች ሚኒሊክን ጀግና ነው ይላሉ ወይ? አድዋ ላይ የተሳተፉትን ሁሉንም አርበኞች ጀግና ናቸው ይላሉ ስትል ጀግና በማን perspective ነው? ጀግና የትኛውም የዓለም መሪ ጀግና ተደርገው የተወሰዱ ሰዎች አንዱ ወገን ጀግና ስላችሁ ሌሎች ሰዎች ጨፍጫፊ፣ ገዳይ ምናምን ይባላል። ስለዚህ እነዚህን ታሪኮች እንዴት እናስማማ ነው? እንደ ሀገር national identity በጋራ የሚያግባባን ማንነት፣ በጋራ የሚያግባባን ታሪክ፣ በጋራ የሚያግባባን የኢትዮጵያ ሁሉ ሰው ልክ ነው ብለው ቢያንስ አብዛኛው ሰው የሚቀበለውን ሳንፈጥር እኔ የምለው የኢትዮጵያ ይሁን ካለ ይሄኛው ምን የምለው የኢትዮጵያ ይሁን ካለ ችግር አለ። ቅድም እንዳልኩት የመጀመሪያዎቹ ኦርቶዶክስ historiography ላይ ያሉት ጥንታዊው የታሪክ ተረክት ዘርፍ ላይ ያሉ ሰዎች ቀድመን ቦታ ስለያዝን፣ ቀድመን ስለሰራን፣ ቀድመን እንዲህ ስላደረግን challenge አታርጉብን። ይሄኛው ደግሞ revisionist ኡ ደግሞ ይሄኛው ችግር አለው ብሎ መንካቱ አይቀርም። አሁን በዚህ ሁለቱ መሀል በተወሰነ መልኩ post revisionist ኦቹ ከዚህ ጉዳይ ጭቅጭቅ እንውጣና የቱ ጋር ነው እውነቱ የሚለውን እንፈልግ፣ plus ሰው ይወስነው እኛ ከምንወስን የሚል approach ን ይዘው መጥተዋል። አሁን መሀል ላይ በምንመጣበት ጊዜ የታሪክ ጸሐፊዎች እንደዚሁም እንደ ሀገር መንግስታቶቹ ወደ ሆነ አካል ስላዘነበሉና ስለሚያዘነብሉ እስካሁን በታሪክ የታዩት እንጂ የኢትዮጵያ ታሪክ ውስጥ መልካም የሰራ ሰው ሁሉ ሁልጊዜ መልካም ሰርተዋል ማለት አይደለም። መላእክት አይደለም፣ ሰው ነው። በሆነ ቦታ negative ነገር ሰርተዋል። ያ negative ን ነገር እንዴት ነው የምናስተናግደው ነው። ይሄኛውም ቢያንስ ሰው ነውና negative ነገር ሊሰራ ይችላል የሚለውን accept አላደርግም ካለ አንደኛው፣ አንተ negative ን accept ካላረግ እኔ positive ን እንዴት accept አረጋለሁ ብሎ challenge ይደራረጋል። በዚህ መሀል ላይ መሀል መንገድ መፈለግ ይቻላል። መሀል መንገድ ለመፈለጉ እኛ ትናንት ስለሆነው አዎንታዊም አሉታዊ ምን አገባን? ለምሳሌ አፄ ዮሐንስ ውሰድ or ኢማም መሐመድ ውሰድ or ሌላ ታሪክ personality ን ውሰድ። ይህ ግለሰብ፣ ያኛው ግለሰብ፣ ይሄኛው ግለሰብ በታሪክ ውስጥ ጥሩ የሚስራ መጥፎ የሚስራ አልፏል ታሪኩ። ለምንድን ነው እኛ ሄደን የዛ አካል ራሳችንን ምናደርገው? አሁን ችግሩ እየሆነ ያለው ታሪኩ አይደለም። ታሪኩ እኮ already ተፈጥሮ አልፈዋል። ሰዎቹ ሞተው ምንም ሆነው የሆነው ነገር ሆኖ already ፋይሉ ተዘግቷል። ፋይሉን ከፍተን ይህን ታሪክ ጀግናችን ነው ብለን ወደዚህ እየነገርን እንውሰድ ብለን ስንመጣ ግን ዛሬ ያሉ ሰዎችን የዛ አካል አድርገናቸዋል። ስለዚህ ከታሪክ የምንማራቸውን ነገሮች አዎንታዊ ብቻ አይደለም። በሁሉም ዓለም including ሙስሊሙ ዓለም ችግር እየተፈጠረ ያለው ጥሩ ጥሩ ታሪኩን መተረክ ላይ ትኩረት ተደርጓል። አሉታዊ ታሪኩም የቱ ጋር ነው የወደቅነው እኮ መማር አለብን። ለምንድን ነው ስህተት የገጠመን ብለን መማር አለብን። ጃፓኖች አሜሪካ በአቶሚክ ቦምብ ስትመታቸው ሶስት ጥያቄዎችን ጠይቋል። እነዚህ ሶስት ጥያቄዎች ዛሬ ጃፓን ለደረሰችበት እድገት ወሳኝ መሰረት የጣሉ ናቸው። በዛ ሁኔታ ሲመቱ የመጀመሪያው ጥያቄ ለምንድን ነው አቶሚክ ቦምብን የመሰለ በመቶ ሺዎችን ሰው በአንድ ጊዜ ሊያጠፋ የሚችል እንዴት ጨክነውብን በእኛ ላይ ወረወሩብን? ከኛ ባህል ውስጥ፣ ከኛ እሴት ውስጥ፣ ከኛ ማንነት ውስጥ ሌላ ሰው እንዲጨክንብን የሚያደርግ ምን ነገር አለ ብለው ራሳቸውን መፈተሽ ውስጥ ገቡ። ሁለተኛ መንግስታችን፣ የደህንነት መዋቅሩ፣ ሀገራዊ ሁሉ ነገሩ ይህን ያህል ዓለም የዚህ አይነት ቴክኖሎጂ ባለቤት ሆኖ እኛንም ሊመቱን ቅርብ ሆኖ እኛ ሄደን ከነሱ ጋር ጸብ ውስጥ ስንገባ ሌላኛው ወገን ምን አለው አደጋ ውስጥ እንደሆንን alert ያላረገን፣ ያላሳወቀን፣ እንድንጠነቀቅ ያላረገን የመንግስት መዋቅሮቻችን ሁሉ ነገራችን ምን ድክመት ቢኖርብን ነው ይህንን ሊያሳውቀን ያልቻለው? ሶስተኛ መሰል ነገር እንዳይደገምብን ምን ማድረግ አለብን የሚል ጥያቄ ጠየቁ። ሶስቱም ትኩረቱ በራሳቸው ላይ ነው። ከዛስ በኋላ ከነሱ ባህል ውስጥ፣ ከነሱ እሴት ውስጥ፣ ከነሱ ማንነት ውስጥ ሌሎች ሰዎች እንዲጨክኑባቸው፣ እንዲጠሏቸው የሚያደርገውን ነገር ነቅሰው አውጥተው እነዚህ እሴቶች፣ እነዚህ ሂደቶች በመልካም መለወጥ አለባቸው ብለው ራሳቸው ላይ ነው የሰሩት። እኛ ዘመንስ ቢሆን አሜሪካ ነበረች ልክ፣ ጃፓን ነበረች ልክ ይሁንና ጭቅጭቁ መጨረሻ ላይ አሜሪካም ትሁን ጃፓንም ትሁን ምንድን ነው የጠቀመው? Already እኮ የሆነው ነገር ሆነ።
ስለዚህ ራሳቸውን መገምገሙ ላይ አተኩረው ችግሮቻቸውን እንትን
ራሳቸውን መገምገም ላይ አተኮሩ። ስለዚህ ከነሱ ማንነት ውስጥ መስተካከል ያለበት፣ መከለስ ያለበትን ወስደው በትምህርት ስርዓት ውስጥ፣ በህዝባዊ ሂደት ውስጥ ይህን የመቀየር ነገር ውስጥ ገቡ። ሁለተኛ በመንግስታዊ መዋቅሮች፣ የተለያየ የመንግስትና የህዝብ system ኦች ያለበትን ግድፈትና ክፍተትን ፈትሸው እንዴት ይሄ ሁሉ ከመሆኑ በፊት ሊያሳውቀና ሊያግዘን አልቻለም ብለው ራሳቸው ላይ አተኩረው መስተካከል ያለበትን ወሰዱ። ሶስተኛ ከአሁን በኋላ በኒውክለር እንዳንመታ፣ አቶሚክ ቦምብ የደረሰብን አይነት ነገር፣ የዛ አይነት ጥፋት እንዳይደርስብን ምን ማድረግ አለብን ብለው ወደፊት ሊያደርጓቸው ስለሚገቡ ነገሮች ሰሩ። ሶስቱም ራስን መፈተሽ ላይ ስላተኮረ በአጭር ጊዜ ውስጥ ጃፓን ከዛ ውድቀት ተነስታ በዓለም ላይ በኢኮኖሚ ሶስተኛ አራተኛ ደረጃ ላይ ነው ያለች። ሁለተኛ ደረጃ ነው የተመለሰችው። እንደምታው እኛ ጋስ ቢሆን ስትል እገሌ ልክ ነበር፣ እገሌ ልክ አልነበረም ነው የጭቅጭቁ ማዕከል። ይሄኛውም ወገን ደጋፊ አለው፣ ያኛውም ወገን ደጋፊ አለው። ሁሌ እንጨቃጨቃለን። ይሄም ወገን ትምህርት ወስዶ አይታረምም፣ ያኛውም ወገን፣ ምክንያቱም ራስን የመፈተሽ ነገር ስላልመጣ በዛ መልኩ ነው። እና የመምረጥ ታሪክ ሳናውቀው ሰዎች ነን እና ሁሉም ጋር ሊፈጠር ይችላል። የመምረጥ ታሪክ ጉዳት አለው። ቢያንስ ቢያንስ አባቶቻችን ከተሳሳቱት ስህተት፣ ከወደቁት ውድቀት እኛም እንዳንወድቅ እንዴት አድርገን እንማር የሚለውን አምጥተን ነው።
የአገራችን የታሪክ ተረክ መሰረታዊ ችግሮች ምንድን ናቸው? የኢትዮጵያ ታሪክ ተብሎ የሚታወቀው መሰረታዊ ችግሮች ምን ምንድን ናቸው?
የኢትዮጵያ ታሪክ መሰረታዊ ተረኮች አብዛኛው ከሌሎች ሀገሮች ጋርም ይመሳሰላል። ያው የሰው ባህሪ ስለሆነ ቅድም እንዳልኩት በሶስቱ የታሪካዊ ተረክ ሂደቶች መሀል ያሉትም አሉ። በዋናነት የኢትዮጵያ ታሪክ ያለፈውን ታሪክ በምናይበት ጊዜ በተለያየ አቅጣጫ መንግስትና ሃይማኖት ትስስር ፈጥሮ የቆዩባቸው ዘመናቶች ብዙ ናቸው። በሙስሊሙም በክርስቲያኑም ጋር ተመሳሳይ ሂደቶች አሉ። ከዛም አልፎ አብዛኛው የኢትዮጵያ ታሪክ political ታሪኩ የጦርነት ታሪክ ነው። ስለዚህ ከዚህ ጋርም ተያይዞ ጎን ለጎን የተፈጠሩ የነገስታቱን የአሸናፊውን ወገን ታሪክ የማጉላትና ስልጣን ላይ ያለን አካል የማስደሰት እና የእሱን ፕሮፓጋንዳና ፍላጎቶች የማጉላት ነገሮች ጎላ ብለው ስለመጡበት በተቃራኒ ወገን ጎላ ብለው ያንን ታሪክ challenge አድርገው ተገዳድረው ጽፈው የመጡ አካላቶች በተለያዩ ምክንያቶች ያው የተሸናፊ ወገን ወይንም የተቃዋሚ ወገን ታሪክ ተደርጎ ስለሚታይ የነሱ ያን ያህል ቦታ አላገኘም። Almost እስከ 19ኛ ክፍለ ዘመን ወይንም 20ኛ ክፍለ ዘመን ላይ ነው ግን እንደገና ይህንን ነገር challenge የማድረግ ነገሮች የተፈጠሩት። ስለዚህ
ሆን ተብሎ የተተወ የታሪክ ክፍል አለ።
አሁን ባለፈው ታሪክ ውስጥ ስትመጣ አንዳንዴ innocent የሆነ approach ን ተከትለው ግን በስሜት biased፣ በሃይማኖት biased፣ በትክክል ካለማሰብ biased የሆኑ በርካታ
ወገንተኛ
ወገንተኛ ሂደቶች አሉ። ነገር ግን መሰረታዊ point ታሪክ መንግስታዊ ቅርጽን ይዞ በትምህርት ቤትና በ curriculum ተቀርጾ ለሁሉም ዜጋ ይሰጥ ተብሎ በሚመጣበት ጊዜ የተፈጠሩ ክፍተቶች አሉ። እነዚህ ላይ purposely ታሪኮችን demonize የማድረግ ሂደቶች አሉ። Demonize የማጠልሸትና በ negative እንዲታይ የማድረግ ሂደቶች ናቸው። እስቲ በሙስሊም ታሪክ ጋር የተያያዙትን በጠቅላላ፣ almost ሙስሊም ያልሆኑ ሰዎች የጻፉትን በጠቅላላ ማየት ምን ይመስላል ብለህ ስታይ ምሳሌ ሆነን አቶ ተክለ ጻድቅ መኩሪያን እንውሰድ። አቶ ተክለ ጻድቅ መኩሪያ ብዙ መጽሐፍትን ጽፈዋል። በአፄ ኃይለሥላሴ መንግስት ድጋፍ ተደርጎላቸው ሲጽፉ የነበሩ ናቸው። ለምሳሌ አፄ ዮሐንስ ሲሉ የኢትዮጵያ አንድነት፣ አፄ ዮሐንስና የኢትዮጵያ አንድነት፣ አፄ ምኒልክና የኢትዮጵያ አንድነት፣ አጼ ቴዎድሮስና የኢትዮጵያ አንድነት፣ ጠቅላላ የክርስቲያኑን መሪዎች ሲያነሱ ሁሉም ጋር ወይ አንድነት ወይ ስልጣኔ ወይ መልካም ነገሮች ነው title ኦቹ ጭምር። ኢማሙ አህመድ ጋር ስትመጣ almost ወደ 900 ገጽ የሚሆን መጽሐፍን ገና ከርዕሱ ጀምሮ የግራኝ አህመድ ወረራ ነው።
ወረራ። አሁንም ድረስ ብዙ ወረራ የሚለውን ቃል የሚጠቀሙ
እሱ purposely ነው የሚጠቀሙት። ይሄን ይዘህ ስትመጣ እንደ አንድ ታሪክ ጸሐፊ ይሄ በተለይ የግራኝ አህመድ ወረራ ብለው የጻፉት መጽሐፍ ሐምሌ 16 ቀን 1966 አፄ ኃይለሥላሴ ነው መጽሐፉ እንዲጻፍ support ያደረጉት። መጽሐፉ አልቆ ሲመረቅ ግን አፄ ኃይለሥላሴ በደርግ የቁም እስረኛ ሆነው ነበረ እና መጽሐፉን celebrate የልደት በዓላቸው ላይ ሊሰጧቸው ሲሉ ያው political ሁኔታው ተቀይሯል። ያኔ በሞራልና በስትራቴጂ የተጻፈ ነገር አየሩ ስለተቀየረ ያን ያህል አልጎላም፣ ያን ያህል አልሄደም። ግን በሰውየው ታሪክ ጸሐፊነት፣ ተጽዕኖ ፈጣሪነት እና በተለያዩ ምክንያቶች ያው ሰፊ ቦታ አግኝቷል። ያንን challenge አድርጎ ማን ጽፏል ወይ ብለህ ስትል challenge
በልደታቸው የተሰጣቸው ያልከው ይሄ
የግራኝ አህመድ ወረራ የሚለውን አፄ ኃይለሥላሴ ደግፈው ነው መጽሐፉ የተጻፈው። ጽፈው አፄ ኃይለሥላሴ ልደት ሐምሌ 16 ቀን በሚከበርበት ጊዜ መጽሐፉ አልቆ ስጦታ ቀረበላቸው።
እንደ ልክ እንደ ልደት ስጦታ።
አዎ፣ ከዚህ በፊት ሲጻፍ ከዚህ በፊት የንግስና በዓላቸውን የልደት በዓላቸውን ያከብራሉ። አሁን ግን already የቁም እስረኛ ናቸው። በነበረው ፖለቲካ ሁኔታ ደርግ ነው ስልጣኔ። ስለዚህ ጅማሮ ላይ fully መንግስት አብሮ ቢኖርም መጨረሻ ላይ ግን መንግስት አደጋ ላይ በወደቀበት፣ እሳቸው አደጋ ላይ በወደቁበት ሁኔታ ስለነበረ እንደተፈለገው አልሄደም። እግረ መንገዳችንን ይህን ያነሳን አሁን በምናይበት ጊዜ እኚህ ሰው ለምን እንዲጻፉ ብለህ ስትል ምክንያታቸውን ራሳቸው ሊያብራሩ ይችላሉ። ግን አንደኛ ያገኙት መረጃ፣ ሁለተኛ support አድርጓቸው እንዲጻፍ የተፈለገውና ለሰው ማስረጽ የተፈለገው ነገር፣ ከእሳቸው በፊትም ያለውትን የሌሎች ታሪኮችን ወስደህ ስታይ እንዲህ የተጻፉ ነገሮች ላይ አንዳንድ ጊዜ by naturally ወገንተኝነት ይፈጠራል። አውቆ አይደለም። አንድ ሰው ከትምህርት ቤት ጀምሮ የተማርከው ትምህርት ትክክል ነው ብለህ ያመንከው የአንዱ ወገን version ብቻ ከሆነ፣ ለምሳሌ የኢማም አህመድን ታሪክ እንውሰድ። ኢማም አህመድ ወይም አህመድ ግራኝ የሚሉት የእሱን ታሪክ በምትወስድበት ጊዜ በሱ ታሪክ ላይ ሶስት ጽሁፎች ተጽፏል። አንደኛው አረብ ፈቂህ የጻፈው ፉቱህ አል ሀበሻ version ነው። ሁለተኛ ከውጭ የመጡ ፖርቹጋሎች ሊደግፉ መጥተው Portuguese Expedition to Abyssinia ብለው እነሱ የእነሱን version ጽፈዋል። 1903 ላይ ነው ከፖርቹጋል ቋንቋ ወደ እንግሊዝኛ የተተረጎመው። ከዛም አልፎ local የነበሩ ክርስቲያኖች የጻፉታል። አሁን ከነዚህ ሰዎች አንጻር ሶስት ጽሁፎች አለ። ከዛም አልፎ እንደ ተራ ተርታ ህብረተሰብ ሆነህ ደግሞ ብታይ ከዚህኛው እንዴት ነው እሱ version ኑን ያየው ታሪኩን ያየ ስትል የሚፈጠሩ የአተያይ ክፍተቶች አሉ። ነገር ግን አንደኛው ወገን ተደጋግሞ በተሰራ የተለያዩ ነገሮች ከመሆኑ አንጻር የተደረገ ነገር ከፍ ብሎ የዚህኛው ሲቀርብ ያኛው ቦታ ያጣል። ለምሳሌ ቤተክርስቲያን አቃጥለዋል። ሶስቱም version ኖች ጋር ስትሄድ ቤተክርስቲያን አቃጥለዋል፣ ሙስሊሙም ጋር አቃጥለዋል የሚላል የምትደብቀው ነገር። አረብ ፈቂህ ጋር ስትመጣ 27 ቤተክርስቲያኖች የት እንደተቃጠሉ ለምን እንደተቃጠሉ ይነግራል። በዚህኛው ወገን ስትመጣ really ወረራ የሚባለው ነገር የቱ ጋ ነው ብለህ ስትመጣ የምታያቸው ነገሮች አሉ። አሁን የግራኝ አህመድ ወረራ ብለው ጎልቶ ወረራነቱ እንዲወጣ ሲያደርጉ፣ በተቃራኒው አጼ ቴዎድሮስ ለኢትዮጵያ አንድነት ብለው ሲያወሩ አጼ ቴዎድሮስ የኢትዮጵያ አንድነትን አመጡት ከተባለው በ10 እና በ20 እጥፍ በላይ የኢትዮጵያን አንድነት ፈጥሮ የሄደውን ሰው ግን አንድነት የሚለውን concept ግምት ውስጥ መክተት አይፈልጉም።
እሱ ምናልባት ያልገባ ነው ብዬ አስባለሁ። አንዳንድ ጊዜ ወረራ የሚለው ቃል ምን ችግር አለው የሚሉም ሰዎች አሉ። የተለያዩ አስተዳደር ስለነበራቸው አንዱ የአንዱን አስተዳደር ወረረ ተብሎ ቢነሳ ምን ችግር አለው ይላሉ። ግን እነዛው ሰዎች ሌሎች ክርስቲያን ነገስታት ወደ ሙስሊሙ አካባቢዎች ወደ ሙስሊሙ ሱልጣኔቶች ሄደው ያደረጉትን ወረራ ብለው አይሰይሙትም።
ዘመቻዎች እያሉ ነው የሚያነሱት፣ ወይም የመስፋፋት እንትኖች ይሉታል። እና double standard፣ ይሄ ጥምር ሚዛን እዚህ በኩል ይታያል፣ ሰባራ ሚዛን ይታያል። በዚህ በኩል አንዱን ብቻ አካል መርጠህ ወራሪ ትላለህ፣ ሌላውን አካል ደግሞ ዘማች ትላለህ። ወይ ደግሞ ሁለቱ ወረራ ራሱ የሚለው አሁን እኛ ኢትዮጵያ ብለን በምናውቃት ቅርጽ ውስጥ እስካለ ድረስ እንደ እርስ በርስ ግጭቶች እንጂ አንዱ ከውጭ መጥቶ እንደወረረ ማድረጉ ራሱ የሆነን አካል የውጭ አካል አድርጎ ለማስመሰል ያለውን እንትን ያሳያል። በዛ ላይ ብዙ የማጥላላት ነገሮችም አሉ። ታሪኩ ላይ ብዙ እንትኖች አሉ። በግጭት የተሞሉም ታሪኮች ስለነበሩ ይመስለኛል የድሮ የመካከለኛው ዘመን ሂደቶች በጣም በግጭት የተሞሉ ነበሩ እና ታሪክ ላይ እነዚህ ነገሮች ሆን ተብለው የተፈጸሙ ናቸው ነው እያልክ ያለው። የተሰጠው ትርክት ትክክል አይደለም።
ትክክል አይደለም ነው።
አንድነት ያልከው ምናልባት ለምን ከሌሎቹ ወይ ለምሳሌ አጼ ቴዎድሮስ ብለሃል፣ አጼ ዮሐንስ ከሌሎቹ የተለየ ያደረገው ነገር አለ ኢማም አህመድ?
እንግዲህ በጥንት ዘመን አንዱ ሌላኛውን መውረር natural ነገር ነበር። ምክንያቱም ራሱን protect ለማድረግ እንደሚያጠቃህ ያመንከውን አካል መጥቶ እስኪያጠቃህ መጠበቅ የለብህም፣ ሄደህ መከላከል አለብህ ነው። ለምሳሌ ኢማም አሕመድ መጽሐፍ ላይ የተነሳ አለ፣ ፉቱህ አልሀበሻ ይሁን ሌሎች ላይ፣ አባቶቻችን ከዚህ በፊት የሰሜን ክርስቲያን መንግስታት መጥተው ሲያጠቁን ድንበር ድረስ አባረው ይመለሱ ነበረ እንጂ አንተ እንደምታስበው እነሱ ሀገር ሄደን ማጥቃት የለብንም ብለው የተቃወሙ ሰዎች አሉ ኢማም አሕመድ። ኢማም አሕመድ ደግሞ ነው እንደዛ አይደለም፣ የጦርነት ሜዳው በእኛ ሜዳ መሆን የለበትም፣ እዛ ነው መሆን ያለበት ነው። ስለዚህ እነሱ ሲመጡ ሁሌ እየመለስን መቀመጥ ከሆነ ምንድን ነው የሚሆነው? የጦርነት ሜዳው እኛ ሀገር ነው። ሁለተኛ በእነሱ ፕሮግራም መሰረት እነሱ መጥቶ ያጠቃል፣ አንተ defend ታደርጋል። ወደ እነሱ መሄድ አለብን የሚለው ላይ ክርክር ተፈጥሮበት ነበር። ቁጭ ብሎ ለማወያየትም ሞከረ፣ ለማሳመንም ሞከረ፣ አልተቻለም። መጨረሻ ላይ ጦሩን ከእንደገና አዋቀረና የጦርነት ሜዳውን እዛ ያደረገ፣ ከመከላከል ወደ ማጥቃት ገባ። ወደ ማጥቃት ሲገባ ሀረርና ሀረር ዙሪያ ላይ የነበረው የማጥቃትን ሂደት ተቀልብሶ፣ መከላከል የነበረው ተቀልብሶ ወደዛ ሆነ። አሁን እዛ ላሉ ሰዎች ወረራ ነው ቢሉ አይገርምም። At the same time ግን ያው እነሱ ሲመጡ ወረራ ነው ብለን ካልተቀበልን፣ plus ኢትዮጵያን ወረረህ ብለህ ካልከኝ፣ ምክንያቱም ኢትዮጵያ የምትለው ያችኛዋ ብቻ ነች ብለህ ከተቀበልክ ምንም ችግር የለውም።
እሱን ነገር በሌሎችም ትርክቶች ታያለህ። ለምሳሌ የሆነውን የሙስሊም ሱልጣኔቶችን የሚደግፉ አካላት ሲኖሩ የኢትዮጵያ ታሪካዊ ጠላቶች ይባላል። በዛ በኩል ግን የሰሜኑን መንግስታት ይደግፉ የነበሩት መንግስታት ሲኖሩ ታሪካዊ ወዳጅ ይባላል። እና ኢትዮጵያ የቷ ናት ወይም ኢትዮጵያ እያልን define የምናደርገው ነገር የትኛው ነው የሚለውን ጥያቄ ይከስታል።
ኢማም አሕመድ ኢብን ኢብራሂም አልጋዚ ወይንም ግራኝ ብለው የሰየሙት መሪ፣ በዛ ወገን ደግሞ ከሱ ጋር ጦርነት ውስጥ የነበረው አጼ ልብነ ድንግል አለ። እነዚህ ሁለቱ መሪዎች በአንድ ጊዜ የነበሩ፣ በተቃራኒ ወገን የቆሙ፣ ሁለቱም የራሳቸው ተከታይ ያላቸው የተዋጉ ያሉ ሰዎች ናቸው። የኢትዮጵያ ብለን ስንተርክ ከማን አንጻር ነው? ስለዚህ ሁለቱም ወገን ከ position አንጻር ካየኸው አብዛኛውን የኢትዮጵያን ክፍል ይዞ በእጁ አስገብቶ የዛሬዋን ጅቡቲ፣ አብዛኛውን የዛሬውን ኢትዮጵያ፣ ከተወሰነ የኤርትራ ክፍል፣ ከሶማሊያም የተወሰነውን ክፍል ይዞ ሰፊ ግዛት በእጁ ይዞ ያለው ኢማም አሕመድ ነው። ልብነ ድንግል በምታይበት ጊዜ ከዚህ እዚህ እየተሳደደ መጨረሻ ላይም ተደብቆ ደብረ ዳሞ ገዳም ውስጥ ተደብቆ ሸሽቶ የሞተ መሪ ነው። የኢትዮጵያ መሪ ብለህ ስትል ማንን ነው የኢትዮጵያ መሪ የምትለው? ምንድን ነው ሚዛኑ? ክርስትና ሃይማኖት መከተል ነው ወይስ የኢትዮጵያን አብዛኛውን part መያዝ ነው ወይስ ምንድን ነው ብለህ ሚዛን ከሌለ የተለመደው መንገድ ምንድን ነው የሆነው? ክርስቲያኑ ወገን ላይ የክርስቲያን መሪዎችን ሰንሰለት ይዞ በዚህኛው በኩል ያለውን እንደ ተቃዋሚ ወይንም እንደ ወራሪ ወይንም ቦታ እንደሌለው አድርጎ የመሳል ሂደት ነው የመጣው። አሁን
የኢትዮጵያ ጠላትም ሲባል የሰሜኑ ጠላት ለማለት ነው።
አዎ። እና በእነዚህ አይነት ሰሜኑን ብቻ ሳይሆን አብሮም ሃይማኖቱም አካል አለ። በዚህ መልኩ ስትመጣ የኢትዮጵያ ጠላትም ኢትዮጵያን ብለህ ስትል የኢትዮጵያ መሪም ስትል ማን ነው? ለምሳሌ 16ኛ ክፍለ ዘመን 17ኛ ክፍለ ዘመንና የኢትዮጵያ ታሪክ ምናምን ስትል ጎንደር ዘመነ መንግስት አለ። ጎንደር ዘመነ መንግስት ላይ ስትመጣ የጎንደር መሪዎችን የኢትዮጵያ መሪ አድርገህ pick አድርገህ ወሰድክ። ግን በዛ ሰዓት ላይ ጎንደር ብቻ ነው ወይ የነበረው ስትል እዚህ ጋ የሙስሊሞች የአውሳ ሱልጣኔት አለ፣ ራሱን የቻለ ሀረርንም ጨምሮ ሀረር city state ሆና እዛ ጋ አለ። እዛ ጋ ስትሄድ ባሌ አካባቢ የኦሮሞ መንግስት አለ። እዛ ጋር ስትሄድ ሌላ ነገር። ለምንድን ነው አንዱን pick አድርገህ ኢትዮጵያ ያልከኝ፣ ሌሎቹ የማን ናቸው ስትል የተቀመጠ mentally ወይ ኢትዮጵያ የሚለው የሆነን አካል ይዘህ መሳል ስለተፈለገ ነው።
ኢትዮጵያ የሚለው
በዛ ሂደት ውስጥ በምትመጣበት ጊዜ ወይ ደግሞ ሁሉንም በአንድነት ይዞ ቢሆን ወይንም ሁሉም በሱ ስር ሆኖ ቢሆን ችግር አልነበረም። የዚህ አይነት ሂደት ስላለ የኢትዮጵያ ታሪካዊ ጠላትም ሲሉ ኢትዮጵያንም ወረረ ሲሉ ማንን ማለት እንደፈለጉ ያው በግልጽ ባይነግሩም ካለው ነገር ስትረዳ ወይ north ኡ ነው ወይ የክርስትና ሃይማኖት ተከታዮቹን። እንደ ውጭ ሆነ ስታይ ኢትዮጵያውያን መሪዎች አፄ ምኒልክንም ጨምሮ ከተለያየ ሀገር መሳሪያ ድጋፍ አግኝተዋል። አፄ ምኒልክ ከጣሊያን መሳሪያ ወስደዋል። በኋላ ላይ ጣሊያን ጋር ተጋጭተዋል። ስለዚህ ከጣሊያን ከወራሪያ ጣሊያን ጋር ተስማሙ፣ ተጋጩ ብዬ እኔ ብናገር እንዴ ተዋግተዋል እኮ ብለህ ካልከኝ የሚፈጥረው ነገር አለ። አፄ ዮሐንስን ስትወስድ አፄ ቴዎድሮስን ለመግደል ለመያዝ አስቦ የመጣው የእንግሊዝን ጦር ትግራይ ላይ ድጋፍ ሰጥተው ድንኳን ውስጥ አብልተው ደግሰው መንገድ መርተው ወደዚህ የላኩት አፄ ዮሐንስ ናቸው። ስለዚህ አፄ ዮሐንስ አፄ ቴዎድሮስን ለማስጠቃት ከጠላት ጋር ተባብረዋል ብዬ እኔ ባወራ በዛኛው ሙስሊሙ ጋር ጠላት እንደሚባለው ያስኬዳል። ሁሉም ተራ በተራ ተመሳሳይ ነገር አለ። ልጅ ኢያሱ ጋር ስትመጣ አፄ ኃይለሥላሴ ከውጭ ኃይላት ጋር ተባብረው ነው ልጅ ኢያሱን ጥለው ስልጣን የያዙ። ስለዚህ ከውጭ ጋር መተባበር በሚለው ከሄድ ማነው ነፃ የሚሆነው? በዛ ሂደት ሁሉም ለስልጣን ሲሉ አንዱ አንዱን ተደግፎ የውጭ አካልን እርዱን ብለው ከውስጥም ድጋፍ ይዘው የሄዱበት ሁኔታ ስላለ ሚዛኑን ምን አድርገን መስፈሪያውን ወይም መለኪያችን ምንድን ነው የኢትዮጵያ ስንል clear ከሆነ በኋላ መነጋገሩ አይቸግርም ነው የምለው።
እስቲ ወደ ኢትዮጵያ ሙስሊም ታሪክ እንምጣ። የኢትዮጵያ ሙስሊም ታሪክ ምን ሁኔታ ላይ ነው ያለው? ተጠንቷል በወጉ ብለህ ታስባለህ? በጣም ለቅሶ በዝቶታል፣ ይበቃል፣ ይሄን ያክል እንትን ካልን ሌሎች ነገሮች ላይ ማተኮር ወይ ጥሩ ጥሩ ገናና ታሪኮቻችን ላይ አላተኮርንም የሚሉ አሉ። አንተ በራስህ ግምገማ የኢትዮጵያ ሙስሊም ታሪክ ላይ የተደረጉት ጥናቶች በሙስሊሙ ማህበረሰብም ሆነ በአገራዊ የትምህርት ተቋማት ኢትዮጵያ ሙስሊሞችን አስመልክቶ የተሰራው የታሪክ ጥናት ምን ያክል በቂ ነው ልንለው የምንችለው ነው ወይስ አንሷል ነው ወይስ በዝቷል ነው? ምን የትርክት እንዴት ታየዋለህ አሁን ያለበትን ሁኔታ?
የኢትዮጵያ ሙስሊሞች ታሪክ ላይ የተለያዩ ጥረቶች ተደርገዋል። ከፕሮፌሰር ላጲሶ ገደሌቦ እስከ ፕሮፌሰር ሁሴን አህመድ ሌሎቹም የተለያዩ ሰዎች በተለያየ version የተለያዩ ነገሮችን ጽፈዋል። ፕሮፌሰር መሐመድ ሐሰን የኦሮሞ part ኡንም ቢሆን ጨምሮ በተወሰነ መልኩ ነካክተዋል። በተለይ ደግሞ ወሎ አካባቢ የሆነውን ታሪክ እንደዚሁም በአጠቃላይ የኢትዮጵያ ሙስሊሞች ላይ ወደ 61 በሚሆኑ አጫጭር article ኦች በጠቅላላ ፕሮፌሰር ሁሴን አህመድ ሰፋ ያለ ስራዎችን ሰርተዋል። ከዛም አልፈው በሁለተኛ ዲግሪ መመረቂያ ጽሁፎች ላይ የተለያዩ ወገኖች ነጥለው የአርሲ ሙስሊም ታሪክ፣ የጅማ ሙስሊም ታሪክ፣ የስልጤ ሙስሊም ታሪክ፣ የዚህኛው ሙስሊም ታሪክ እያሉ የብሔረሰብን ወይንም የአካባቢን ታሪክ መሰረት አድርገው የተጻፉ ጽሁፎች አሉ። በጥቅሉ የሀረርን እንደዚሁ የተጻፉ አሉ። የኢትዮጵያ ሙስሊም ታሪክ ጋር ስንመጣ ብዙ ሰዎችም በመመረቂያ ጽሁፎቻቸው በቀጥታ ሙስሊሞች ወይንም ኢስላም ባይሉም ሙስሊም ያለበትን አካባቢ የሚገልጽ ታሪክ የጻፉ ሰዎች አሉ። Islam in Afar ላይ ዶክተሬት ዲግሪ የሰራ ሰው ታገኛለህ። Islam in ስልጤ ላይ የሰራ ሰው ታገኛለህ። ተበታትኖ የተቀመጡ ነገሮች አሉ። ችግሩ እየሆነ ያለው የእነዚህ መመረቂያ ጽሁፎች ለምን ዓላማ ነው እየተጻፉ ያሉት? ዲፕሎማ ወይ ዲግሪ ወይ ማስተርስ መመረቂያ ጽሁፍ ዶክተሬት ይዘህ ወደ ስራ መግባት ከሆነ ለባለ ታሪኩ እየቀረበ አለ። ባለ ታሪኩ ማን ነው ብለህ ስትል ማህበረሰቡ። ስለዚህ የጻፍክለት ማህበረሰብ ከሱ ሽማግሌዎች፣ ከሱ አባቶች፣ ከሱ ታሪክ አዋቂዎች ሰብስበ library ውስጥ ያለውን የተለያየ ቋንቋ ያለውን አሰባጥረ final ሰርተ ለሱ ግን ሳታቀርብ ለሚመርቅህ ዩኒቨርሲቲ ሰጥተኸው ወደ ጉዳይ ከሄድክ ለማህበረሰቡ አልቀረም። ብዙ ነገሮች የተሰሩ ነው። አሁን ሁሉንም እንዲህ ነው ማለት አልችልም። ምክንያቱም ብዙ ሺዎች መመረቂያ ጽሁፍ እየተጻፉ ነው። ከዛ ውስጥ ብዙ ነገሮች እንደተሰሩ አስባለሁ። ነገር ግን ወጥ የሆነ ታሪክ ጠቃሚ ነው ብዬ በማስበው መንገድ አልተሰራም። ፕሮፌሰር ሁሴን አህመድ ያ ሁሉ ጽሁፍ ጽፎ አንድ መጽሐፍም ይሁን አንድ article በአማርኛ ቋንቋ ወይንም በኦሮምኛ ቋንቋ ወይንም ሰው በሚረዳው ሀገራዊ ቋንቋ የለም። በእንግሊዝኛ ነው ሁሉም የተጻፉ። ለጆርናሎች ወይንም መጽሐፍ ሆነው ለ academician area የሚሽከረከሩ ናቸው። ስለዚህ ለማህበረሰቡ መጽሐፍ ላይ ብዙ ስራ መሰራት አለበት ብዬ አምናለሁ።
በደሉ ላይ ያተኮረ ስራ መሰራት አለበት ብለህ ታስባለህ?
እሱ ላይ ሁለት ነገር አለ። በማንኛውም ሀገር ውስጥ ሁለት አይነት ታሪኮች አሉ። ታሪከል ኩብራ፣ ታሪከ ሱግራ ብለው ይጠሩታል። ታሪከል ኩብራ ቅድም ባልነው መሰረት ጎላ ያሉ የስኬት፣ የድል፣ የአሸናፊነት የተለያዩ ታሪኮችን ለሰው በማሳየት ስነ ልቦናውን ከፍ በማድረግ ነገን አሻግሮ እሱም ታሪክ የተሻለ ነገር እንዲሰራ ማድረግ ላይ ትኩረት ተደርጎ መስራቱ ይጠቅማል በሚል በዚህ angle የሚያተኩሩ አሉ። አይ የደረሰበትን፣ የተበደለውን፣ የሆነውን ከነገርኩት ይሄን ካወቀ ይህ ነገር ድጋሚ እንዳይደረግበት እንዳይፈጸምበት ይጠቅማል ብለው የሚያስቡ ነገሮች አሉ። በእነዚህ ሁለቱ መሀል ማስታረቅ ያስፈልጋል። ሁሌ በደል እየተናገሩ መሄድ በጣም ጉዳት አለው። እኔም ይሁን ሌላ ሰዎች በጻፍኩትም ወይንም በፊት ወደፊት በምንጽፋቸው ነገሮች always ስለ በደል እና ስለ ጭቆና እያወሩ መሄድ ትክክል አይደለም። ነገር ግን ያለፈው ታሪክ የሆነ version ኑ ትክክል ነው። የጭቆና፣ የትግል፣ የመከራ ታሪኮች ናቸው።
ጎዶሎ የመሙላት ሊሆኑ አይችሉም። ለምሳሌ የድሉን ታሪክ ሌላ አካል ቢጽፈው፣ የተወሰኑ ሰዎች በድሉ ታሪክ ላይ ቢያተኩሩ ችግር ይታያል?
አሁን በዋናነት እኮ የሚጽፍም ሰው ስለጠፋ ነው። አሁን የኔ መጽሐፍ የመጀመሪያ 2003 ሲመረቅ አንድ አስተያየት ሰጪ ስለ መቻቻሉም ታሪክ፣ ስለ እንትኑም ታሪክ፣ ስለ እንትኑም ታሪክ አህመዲን መጻፍ አለበት ብለው መድረክ ላይ ሰጡ። Okay፣ ስለ ሁሉም ታሪክ አንድ ሰውም ይሁን ሌላ ሰው መጻፍ አይችልም። ታሪክ ብዙ ነው። የኢትዮጵያ ሙስሊም ሴቶች ታሪክ ምን ይመስላል? ከሴቶች አንጻር ሴቶች ምን ሚና ነበራቸው? በታሪክ ውስጥ መጻፍ አለበት። ኢትዮጵያ ሙስሊም ነጋዴዎች ታሪክ ምንድን ነው? በንግድ ዓለም ያሳለፉት በርካታ ነው። የኢትዮጵያ ሙስሊም ፖለቲከኞች ወይም መሪዎች ምን አይነት ሚና ነበራቸው? ታሪካቸው መጻፍ። የኢትዮጵያ ዑለሞች እስልምናን ከማስፋፋት አንጻር ምን ሚና ነበራቸው? ጭቆኖች ጭቆናቸውን ለመታገል ምን አደረጉ ስትል መጻፍ አለበት። ኢትዮጵያውያን ዳዕዋ ሂደት ላይ የተሳተፉ ሰዎች በዳዕዋ ዘርፍ ምን አለ ታሪኩ መጻፍ አለበት። ኢትዮጵያ መሪ ሆነው ትልልቅ ስኬት ያሳኩ ሰዎች ምንድን ነው የእነሱ ታሪክ መጻፍ አለ። ሁሉንም በአንድ box ውስጥ እንጨፍልቅ ካልን በአንድ መስመር ወይ በአንድ ገጽ ነው አውርቼ ለማለፍ የምገደደው። እንዲህ የምትባል ሴት አለች እንዲህ እንዲህ ብዬ ላልፍ ይችላል። ለምሳሌ ኢማሙ በገዊ በአንድ ጽሁፎቻቸው ላይ ኸዲጃ የምትባል ሴት ከዚህ ከኢትዮጵያ ዘይላ ከሚባለው part ላይ የነበረች የሀበሻ ሴት ተፍሲር አስተምራ፣ not ተፍሲር፣ በሀዲስ ላይ ኢጃዛ ሰጥታኛለች። አንዲት ሴት እንዲህ ካደረገች ሴቶች እንዲህ ሚና ነበራቸው ብዬ ብቆፍር አንድ መጽሐፍ ሙሉ የኢትዮጵያ ሙስሊም ሴቶች እንዲህ ነበሩ ብዬ ልለው ላወጣ እችላለሁ። ዝም ብዬ ግን ካልኩ የሆነ የሚያያዝ ክስተት ሲመጣብኝ ነው በአንድ ገጽ ወይ በአንድ ነገር አውርቼ የማልፈው። ስለዚህ የጭቆናውን part፣ የትግሉን part፣ የስኬቱን part፣ የዳዋውን part ሁሉም independently መጻፍ አለበት። ወጥ ሆኖ ግን ስታንዳርድ ሆኖ ዋና ተረኩን የሚያሳየው ታሪክ ጭቆናውንም በተወሰነ መልኩ ስኬቱንም ጎላ ባለመልኩ ይዞ ለሰው መቅረብ አለበት።
እስካሁን ባለው ሂደት ለቅሶ በዝቶበታል የሚሉት ሰዎች አስተያየት እውነት ነው ብለህ ታስባለህ?
መጀመሪያ የታሉ መጽሐፍቶቹና ነው በዝተውበታል አልበዙም እኮ ለማለት የተጻፉ ነገሮች ስንት ናቸው? እስቲ በዝቶበታል የሚለውን ማቅረብ።
ስለዚህ misconception ነው ማለት ማህበራዊ ሚዲያ ላይ ብዙ ሰዎች ይህንን ያነሳሉ። ለምንድን ነው ሁሌ እንዲህ አይነት ታሪክ ላይ የምናተኩረው ምናምን ይላሉ እና የበደሉስ ታሪክ ተጽፏል የሚል ጥርጣሬ አለኝ እኔ በግሌ።
የበደሉም አልተጻፈም። ምናልባት እንግዲህ የተወሰኑ መጽሐፍቶች ናቸው፣ እነዚህም በቂ ናቸው ብዬ አላምን። ግን በደሉን የምንጽፈው ለምንድን ነው ነው? በደሉን የምንጽፈው እንዲህ ሆነናል የሚለውን ለማሳወቅ ወይንስ መልሰን ጭቆና የፈጠሩን ሰዎችን መበቀል
አሉ እንዴ? ግን እነዛ ጭቆና ማለት የምትበቀለውም አካል እኮ የለም።
አሁን እኮ ችግር እየሆነ ያለው የለም።
የበደለውም የተበደለውም already አልፏል። ግን ሰዎች by default የዛኛው ወገን ወራሽ ነኝ ብሎ አትንኩብኝ እገሌን ብሎ የሚመጣ አካል መጣ። እኔ የእሱ አላማና ራዕይ አስቀጣይ ነኝ ብሎ ሲመጣ አንተ ይህኛውን እንዲህ አረገብኝ ብለህ መናገር ከኔ ጋር መጣላት ነው፣ እንዴት እሱን ታወራለህ የሚል አካል ሲመጣ ልንጣላ ሆነ ብለው በመስጋት ኧረ ይሄን ነገር እናስቀምጠው የሚሉ ወገኖች አሉ። በእርግጥ የበደለውም የተበደለውም በታሪክ ውስጥ ያለፉት ሁሉም አልፈዋል። አሁን ችግር እየሆነ ያለው ያለፈውን ነገር እንዴት ለሰው እንንገር ነው፣ እንዴት አድርገን እንናገር። አንዳንዶቹ እውነትን ከተናገርን ያጣላናል። ስለዚህ እውነትን መናገር የለብንም። እኛ ለኢትዮጵያ አንድነት የሚጠቅመውን፣ ለመቻቻል የሚጠቅመው፣ ለሆነ ነገር የሚጠቅመው እየፈለግን ከዚች ጋር ከዛች ጋር አንድ ላይ እችዋትና እንበል እንጂ እንዳለ ከዘረገፍ ነው ችግር።
እሱስ ግን ጠቅሟል ወይ? የድሉን ታሪክ ብቻ ብናወራው ለአንድነት እኮ አይጠቅምም ማለት። በዛ በኩል ደግሞ ተበድያለሁ፣ ብዙ ችግሮች ደርሰውብኛል ብሎ የሚያስብ ማህበረሰብ አለ እና ያ ነገር closure አላገኘም ማለት ስሜቱ ክፍት እንደሆነ ነው የሚቀጥለው። ወደ reconciliation፣ ወደ እርቅ ለመምጣት እነዛን ነገሮች discuss አድርገህባቸው አውርተህባቸው መዘጋት ያለባቸው ናቸው፣ በመሻር ስሜት ማለት ነው። እና መጀመሪያውንም አንድነትም ያመጣል ብዬ አላስብም። ሁልጊዜ ስኬት ብቻ ማውራት ስለ ችግሮቻችን ካላወራን፣ ስለ ታሪካዊ በደሎች በተለይ ማንነት ጋር የተያያዙ ስለሆኑ ብዙዎቹ በደሎች ማውራትና እነዛን መሰናክሎች ማለፍ እንዳለብን አስባለሁኝ።
አይመጣም።
አንድ የመጨረሻ ጥያቄ ልጠይቅህ። በታሪክ ዘርፍ ካሁን በኋላ አስተዋጽኦ ይኖርሃል ወይስ ወደ ሌላ ሙያዎች ሄደሃል? መጀመሪያም ቢሆን በተወሰነ መልኩ ክፍተት ስላለ የገባህበት ነው ተብሎ ይታሰባል። ዲግሪህ በኬሚስትሪ ነው። ከዛ በኋላ ግን በ philology ም በምንም ከታሪክ ጋር ትይይዝ ባላቸው እንትኖች ገፍተሃል እና ካሁን በኋላ የታሪክ መጽሐፍት ወይም ስራዎች ከአንተ እንጠብቅ ወይስ የታሪኩን ጉዳይ ጨርሻለሁ ብለሃል?
አልጨረስኩም። ምንድነው ችግር የሆነው? የኢትዮጵያ ሙስሊሞች እንቅስቃሴ ከመብት ጋር ተያይዞ ሲመጣ እዛ ጋም ክፍተት ሲታይ ያው ባለቤት ነኝ ይመለከተኛል ብለህ ፊት ለፊት የሚሆን ትሰለፋለህ። በዛ ሂደት ውስጥ በአንድ በኩል የድሮ ታሪክ አለ፣ በሌላ በኩል አሁን ታሪክ መስራት፣ ችግርን መጋፈጥ፣ መፍትሄ መፈለግ የሚጠይቅ ነገር አለ። ስለዚህ ሰዎች ታሪክ ሲሰሩ እኔ ቁጭ ብዬ ታሪክ መጻፍ ነው ያለብኝ ወይ? ያ አይነት ጥያቄ አለ። በሌላ አቅጣጫ ደግሞ እኔ የቱ ጋ ነው የእኔ ቦታ የሚለውን ያለው ነባራዊ ሁኔታ፣ አይ እኔ የኔ ስራ ታሪክ መጻፍ ነው፣ ስላለፈው ነው፣ ስላሁኑ አይመለከተኝም ብዬ ከሁሉ ነገር እጄን ባወጣ እና ቁጭ ብዬ መጽሐፍ ማገላበጥና መጻፍ ቢሆን እንዴት ነው የሚሆነው? በዚህ ሁለቱ መሀል ላይ የማጣጣም ችግሮች ላይ አንዳንድ ነገሮች አሉ። ሁለተኛ እንደ ማህበረሰብም ማህበረሰቡም ስላለፈውም እንድጽፍ እየፈለገ መቼ ነው የሚቀጥለው የምታስነብበው ይላል። ችግር ሲፈጠር ለምን ዝም ትላላችሁ ይላል። የሆነ ነገር ሲሆን እንዲህ እንዲህ ብታደርጉ ሰው አንድ ሰው እንዴት at the same time መስራት ይችላል ብለህ ስታስብ የሚያስቸግሩ ነገሮች አሉ። እንደኔ አሁን ባለኝ ሚና ላይም ሙሉ ለሙሉ መተውና መውጣቱን ባልፈልገውም ግን ቀጣይ ባሉ ጊዜዎች በተወሰነ መልኩ አብዛኛውን ወይንም የተወሰነውን ክፍሌ ቁጭ ብሎ ታሪክ ብቻም አይደለም አጠቃላይ መጽሐፍ መጻፉ፣ ምክንያቱም ወቅታዊ ጉዳዮች፣ የሀገሪቷ ወቅታዊ ሁኔታ፣ የሙስሊሙ ማህበረሰብ ወቅታዊ ሁኔታ፣ ሰው ከኔ የሚፈልጋቸው ወቅታዊ ሁኔታ፣ እኔም እንደ አንድ ከእስር ቤት almost ወደ 6 ዓመት ታስሮ እንደወጣ ሰው የቤተሰብ ህይወት፣ የግል ህይወት፣ ሌላም በእነዚህ ሁሉ ነገሮች መሀል ላይ እንደ አንድ ሰው በማስታረቅ ቁጭ ብዬ መጻፍ የምፈልጋቸው ነገሮች ላይ በቂ ጊዜ እንዳገኝ አሁን ካለው ላይ አብዛኛውን ነገር በምችለው ልኩ ቀነስ እያደረግኩ ወደዛኛው መመለስ አለብኝ ብዬ አስባለሁ። ያ ማለት ግን ሙሉ ለሙሉ የታሪኩ part ላይ ብቻ እቀራለሁ ማለትም አይደለም። ለማጣጣም ሙከራ አደርጋለሁ። አሁን immediate ባይሆንም ያው መጻፌ አይቀርም በዚሁ area ማለት ነው።
እሺ፣ ያው ጥሪዬን አክብረህ ስለተገኘህ ፕሮግራሜ ላይ ስለተሳተፍክ እጅግ በጣም አመሰግናለሁ።
እኔም ያው ስለጋበዝከኝ አመሰግናለሁ።
እስካሁን አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ቪዲዮን ከወደዳችሁት like እና share ማድረግ አትርሱ። ተጨማሪ ሀሳብ ወይም አስተያየት ካላችሁ በ comment ኡ ቦታ አስፍሩልኝ። ሁሉንም comment ኦች አነባለሁ። አዲስ ቪዲዮ ሳውጣ እንዲደርሳችሁ ደግሞ subscribe አድርጉና የደውሏን ምልክት ተጫኑ።
ሁሉንም የእይታ ተከታታይ ፕሮግራሞች የምታገኙበትን የ playlist link እና ሌሎች ተጨማሪ link ኦችን ከታች አስቀምጥላችኋለሁ። እስከ ሳምንት፣ መልካም ሳምንት።